የኢትዮጵያ ብሔራዊ ባንክ ወደ አገር ቤት ገብተው የሚሰሩ የውጭ ባንኮችን ለመቆጣጠር ከብቁ የሰው ኃይል ጀምሮ ራሱን ዝግጁ ማድረግ አለበት ተብሏል።
ይህ የተባለው በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አሰናጅነት የውጭ ባንኮች በሀገሪቱ የባንክ ኢንዱስትሪ ውስጥ እንዲሰሩ መፈቀዱ ያለው እድልና ተግዳሮት በሚል ርዕስ በተካሄደ የውይይት መድረክ ላይ ነው።
በዚሁ ጊዜም የኢትዮጵያ ብሔራዊ ባንክ ተቋማዊ አደረጃጀቱን መለስ ብሎ መመልከት እንደሚኖርበት የተጠቆመ ሲሆን፣ ከፈቃድ አሰጣጥ ጋር በተያያዘም ለማጣራትና ቁጥጥር ለማድረግ የቁጥጥር ስርዓቱን ከውጭ ተቆጣጣሪ አካላት ጋር ማጣመር ይኖርበታል ተብሏል። እነዚህን ስራዎቹም የውጭ ባንኮቹ ከመምጣታቸው አስቀድሞ ማከናወን እንደሚገባውም ነው በውይይቱ ላይ የተጠቆመው።
የውጭ ባንክ ሲመጣ፣ የውጭ investor በባንክ ውስጥ invest ማድረግ ሲመጣ አንድ መኖር ያለበት መሰረታዊ ነገር አለ። ከ regulation ከቁጥጥር ስርዓት አንጻር አንድ ምንድን ነው? ከውጭ regulatory ተቋማት ጋር የሚኖር cooperation መኖር አለበት። ግልጽ የሆነ ከ MOU ያለፈ የትብብር ስርዓት መኖር አለበት ከውጭ ተቋማት፣ ከውጭ ተቆጣጣሪዎች ጋር። እንደኔ ብሔራዊ ባንክ ከዚህም አልፎ regulatory capacity ሲባል እንግዲህ ዋናው የሰው ኃይል አቅም ነው እና የተለያዩ የ regulatory ተቋማት፣ የውጭ ሀገር regulatory ተቋማት ውስጥ የ6 ወር የዓመት ሰራተኞቹ እዛ ሄደው እንዲሰሩ እያደረገ በትብብር ያን አይነት ልምድ መቅሰም ካልቻለ የውጭ ባንኮች ሲመጡ መቆጣጠሩ በጣም ከባድ ሊሆንበት ይችላል ብዬ አስባለሁ።
ከዚህ ባለፈም የቁጥጥር ስርዓቱ እንዳይዛባ ብሔራዊ ባንክ ፖሊሲዎቹን መልሶ መመልከት ይኖርበታል መባሉን ያደመጥን ሲሆን፣ ፖሊሲ የማስፈጸም አቅሙንም ማሳደግ እንዳለበት በውይይቱ ተጠቁሟል።
የውጭ ባንኮች ወደ አገር ቤት መምጣታቸውን ተከትሎ በዘርፉ የሚኖራቸውን ተሳትፎ በተመለከተም የኢትዮጵያ ብሔራዊ ባንክ ትግበራውን በየደረጃው በመከፋፈል ከቀላሉ ቢጀምር እንደሚሻልና የውጭ ባንኮች ወደ አገሪቱ የሚገቡበት አሰራርም የሀገር ውስጥ ባንኮችን ታሳቢ ማድረግ እንደሚኖርበትም ተገልጿል።
በመጀመሪያ አክሲዮን ገዝቶ በነባር ባንኮች ውስጥ invest እንዲያደርጉ ማድረግ፣ አንድ 2 ዓመት ውስጥ ያ የሚፈጥረው ልምድ አለ። ያ የሚያሳየን ነገር ይኖራል። ባንኮቻችን ብዙ ነገር ከዛ ይለምዳሉ፣ ይማራሉ። Wholly owned subsidiary ከመፈቀዱ በፊት እንደሆነ partially owned የሆነ subsidiary ቀጥሎ ቢፈቀድ፣ ከዛ በኋላ እያለ መጨረሻ ላይ ነው ምናልባት ወደ branch መፍቀድ ሊኬድ የሚገባው። የቅርንጫፉ head office ያለበት አገር ተቆጣጣሪ ነው ቅርንጫፍን ሊቆጣጠር የሚችል። እንደ ቅርንጫፍ ያሉትን የመፍቀዱ ጉዳይ መጨረሻ ላይ መምጣት ያለበት ነው ብዬ አስባለሁ።
የውጭ ባንኮች ወደ አገር ቤት መምጣት በዘርፉ ከፍ ያለ ውድድር እንዲኖር ያደርጋል መባሉን ባደመጥንበት በዚህ መድረክ ላይ ለሀገር ውስጥ ባንኮች ተወዳዳሪ ለመሆን እንደ አንድ መፍትሄ በሚጠቀሰው የባንኮች መዋሃድ ላይ ውህደት ልምድ የሚጠይቅና እምብዛም ያልተለመደ በመሆኑ እንዲሁም ከባንኮቻችን አመሰራረት አኳያ አስቸጋሪ ሁኔታዎች ሊገጥሙ ስለሚችሉ ለዚህም አስቀድሞ መዘጋጀት ጠቃሚ መሆኑ ተነግሯል ስትል የዘገበችው ባልደረባችን ታምራዊት ወልዱ ናት።